ነው የምንቀበር?
የት ነው የምንቀበር? የት ነው የምንቀበር? የት ነው የምንቀበር? አገሬ ወድሞ፣ አገሬ ወድሞ።
አንድ ቀን ከጠዋቱ 2 ሰዓት እስከ 12 ሰዓት ጀምሮ ከሁለት ቅርስ ውጭ ምንም የወጣ ነገር የለም። ሀገራችን እንዳጠቃላይ በሰብል ጉዳይ እንደምታዩት ማለት ነው። ምንም ነገር አንድ ይሄ ነው ተብሎ የሚታሰብ ነገር የለውም። ብዙ እማወራዎች፣ ብዙ አባወራዎች ከቤት መውጣት አይናቸው የጠፋ ስንት መሄድ ያቃታቸው ሰዎች አሉ። እነሱን ማውጣት እኮ ራሱ አልቻለም። እኛ ነገም ተነጎዳም እዚህ ቀበሌ አጠቃላይ የመኖር አላማችን እንዳጠቃላይ ምንም ተስፋ የለንም። በቃ እንዳጠቃላይ ምንም ይሄ ነው የምንለው ነገር የለንም። አጠቃላይ ከቤተ ክርስቲያናችን የወደመ ንብረት ያለበት በውስጡ አልባሳት፣ መጻሕፍት ወይም ከበሮ፣ ጸናጽል፣ መቋሚያ ነገር ሁሉ አንድ የሚያወጣ ነው ነገር የለም። በቃ እንዳጠቃላይ ጠዋት ላይ በመገኘት በወቅቱ ሁለት ቅርስ ብቻ በማውጣት ሌላ ነገር እንዳጠቃላይ እንደምታዩት ይኸው እጣረው ውስጥ ወድሞ ቀርቷል።
አባ መሰረት አባ መሰረት ነበር።
ይኸው ለከፍት ብመጣ እንደዚህ ፈራርሶ አገኘሁት። በቅድሚያ በቃ ወጣ አልኩና አንድ ሽማግሌ አብሮ የነበረ ህዝቡን ጥሩምባ አሰምቼ አብሮኝ በመግባት ያሎችን ቅርስ ያኖርኳቸውን ቅርስ ሁለቶችን አውጥቻለሁ። ከዛ ውጭ አቅም አልሆንልኝ አለ። ሌላው እንዳለ እዛው ወደመ። ከዛ ውጭ በቃ ያለው አዝመራ የምታዩት የሁሉም ወድሞ አለ። እህታችንም ሰፈርም ቤትም ንብረትም በምንም ነገር የለ። ሴቱም ደካማውም ንብረታችን ሳወጣ በምንም ነገር እኛ ከዚህ አንወጣም አለ። አሁንም ጽላቱም ያለበት አስተማማኝ ቦታ አይደለም። እሱም በቃ ይኸው የማኖርበት ቦታ ይሰጠኝ እያልኩ እየጮህኩ ነው። ስለዚህ ለሀገረ ስብከት አባቶችም አስተላልፍ ያለው እነሱም ያው እየመጡ በመንገድ ነው ያሉ። ያው ደክማቸው በመንገድ እንትን ብለው ነው እንጂ እየመጡ ነው። ስለዚህ የእሱ ማረፊያ ድንኳን በቃ እንዲሰጠን ነው የማስተላልፈው።
የአዋበል ወረዳ የአመንዝኮ ቴክኒክ ኮሚቴ ህብረተሰቡን በማወያየት የደረሰውን የመሬት መንሸራተት አደጋ መረጃዎችን ዘግቧል። ቴክኒክ ኮሚቴው በማህበረሰቡ ላይ የደረሰው ጉዳት አስከፊና አሳዛኝ መሆኑን ጠቁመው መንግስት የቻለውን ሁሉ ድጋፍ በማድረግ የመስፈሪያ ቦታ ለማመቻቸት በቦታው በመሄድ የማህበረሰቡን ጉዳት ማየት ችለናል ብሏል። የቴክኒክ ኮሚቴው ጥምር ኃይል እንደገለጸው የመሬት መንሸራተት አደጋ በተለያዩ የወረዳው በረሃማ ቀበሌዎች ሲከሰት መቆየቱን ገልጸው በጅት ባህር አምባ ቀበሌ የደረሰው አደጋ ከፍተኛና የሰብል ማሳዎችንም እና ተቋማትንም ያፈራረሰ ህብረተሰቡንም ከቀየው ያፈናቀለ ጉዳት አስከትሏል ብለዋል። ስለሆነም የተጎዱ ማህበረሰቦችን ከአደጋው ለማዳን የተቻለንን ሁሉ እያደረግን እንገኛለን በማለት ጠቁመው የደረሰውን ጉዳት ለአብይ ኮሚቴውን በማስረዳት አፋጣኝ ምላሽ ማህበረሰቡ እንዲያገኝ የበኩላችንን ድርሻ በትኩረት እንሰራለን ሲሉም ገልጸዋል። በዚህም ጤፍ ማሳ 80 ሄክታር፣ ማሽላ 20 ሄክታር፣ ስንዴ 10 ሄክታር፣ ጥራጥሬ 16 ሄክታር፣ አትክልትና ፍራፍሬ 15 ሄክታር በአጠቃላይ 135 ሄክታር ሰብል ላይ ከፍተኛ ጉዳት ደርሷል ብሏል ቴክኒክ ኮሚቴው። 100 አባውራና እማውራ በአጠቃላይ 550 የቤተሰብ አባላት ከቀያቸው የተፈናቀሉ መሆኑን መንሸራተት አደጋ መሆኑ የቴክኒክ ኮሚቴው በቦታው በመገኘት መረጃውን በማሰባሰብ ዘግቧል።
በጂት ባህር አምባ ቀበሌ በ2017 ዓ.ም በደንገልና ማሚቴ ጎጥ በደረሰ የመሬት መንሸራተት አደጋ የተጋለጡ አባወራ 144፣ እማወራ 35፣ የቤተሰብ ብዛት ወንድ 363፣ ሴት 215፣ ድምር 578 የቤተሰብ አባላት ጉዳት ላይ ሲሆኑ የተጎዱ የእርሻ መሬት 210 ሄክታር፣ የፈረሰ የመኖሪያ ቤት 150 እና አንድ ቤተ ክርስቲያን ሲሆን በጂት ባህር አምባ ቀበሌ በተከታታይ ዓመታት በመሬት መንሸራተት የደረሱ ጉዳት በ2017 እና በ2018 ዓመተ ምህረት በአጠቃላይ 345 ሄክታር በሰብል የተሸፈነ መሬት መንሸራተቱን የአደጋ መከላከል ቴክኒክ ኮሚቴ የገለጸ ሲሆን 1128 የቤተሰብ አባላት ለጉዳቱ ተጋላጭ ሆነዋል ሲል የዋበል ወረዳ የአመንዝኮ ቴክኒክ ኮሚቴ አሳውቋል።